መዲናችን አዲስ አበባ ከምስረታዋ እስካሁን ያላትን ታሪካዊ ዳራ በውስጡ ይዟል። በተለያየ ጊዜ ከጦር መሳሪያ ግምጃ ቤትነት እስከ የአጼ ሚኒሊክ ልጅ ራስ ብሩ መኖሪያነት አገልግሏል። የአዲስ አበባ ሙዚየም በመጨረሻም አሁን ያለውን ቅርጹን በ1979 በጊዜው በነበሩት የአዲስ አበባ ከንቲቦች የአዲስ አበባ ሙዚየም በሚል ስያሜ አግኝቷል። ሙዚየሙ የአፍሪካ መዲና አዲስ አበባን ታሪክ ለመረዳት ሁነኛ ስፍራም ነው። ከከተማዋ ምስረታ ጀምሮ እስካሁን ያሉትን ታሪካዊ ሂደቶች በውስጡ የያዙ ስድስት ክፍሎችን ይዟል። ለዛሬ የአዲስ አበባ ምስረታ ምን እንደሚመስል የሚያስቃኘውን የፊንፊኔ አዳራሽ እንዲሁም በወቅቱ ዓለም የደረሰበትንና ወደ ሀገራችን የገቡ የቴክኖሎጂ ውጤቶችን የሚያሳየውን የእድገት አዳራሽ እንጎበኛለን።
የአዲስ አበባ መስራቾች ናቸው። በተለይ ዳግማዊ ሚኒሊክ እና እቴጌ ጣይቱ እናያለን። አያታቸው ንጉሥ ሳህለስላሴ ትንቢት ከተናገሩ በኋላ አጼ ሚኒሊክ እንጦጦ አካባቢ መጥተው ከዛ ከእንጦጦ ወደ Hot Spring ወይም ፍልውሃ አካባቢ መጥተው እቴጌ ጣይቱ አዲስ አበባ ወይም New Flower የሚባል ስያሜ እንዲሰጧቸው ነው። እዚጋ በአጠቃላይ የአዲስ አበባ መስራቾች፣ በነገራችን ላይ የአዲስ አበባ ሙዚየም ከነዚህ ነው የሚጀምረው። ምክንያቱም አዲስ አበባ በአጼ ሚኒሊክና በእቴጌ ጣይቱ ስለተመሰረተች ከዚህ ጀምሮ ማየት እንችላለን። ከአዲስ አበባ በፊት የነበሩ የኢትዮጵያ የ political center ኦች ናቸው። የመጀመሪያ አክሱም አለች። አክሱም almost ከአዲስ አበባ 1025 ኪሎ ሜትር ላይ ትገኛለች። ይህኛው ይህ አለ። ሁለቱ ትግራይ ክልል አካባቢ ነው የሚገኙት። ሶስተኛ ላይ ጎንደር አለች። በተለይ ጎንደር ከ1635 አካባቢ የተሰራ ቤተ መንግስትና እስካሁን ድረስ ቤተ መንግስቱ ለቱሪዝም open ሆኖ ያገለግላል። ከ200 ዓመት በላይ የኢትዮጵያ ዋና ከተማ በመሆን ታገለግል ነበረ። መጨረሻ ላይ አንኮበር ናት። አንኮበር ለአዲስ አበባ በጣም ቅርብ almost 175 ኪሎ ሜትር ርቀት ላይ ትገኛለች። ስለዚህ የአጼ ሚኒሊክ የትውልድ ቦታቸው ነበረች።
በተጨማሪም በጊዜው የአጼ ምኒልክ ልጅ ከነበሩት ከራስ ብሩ ቤተሰቦች ለአዲስ አበባ ሙዚየም የተበረከተውና ከ100 ዓመት በላይ እድሜ እንዳለው የሚነገርለት በጀንበጃን የተቀመጠው ጠጅ፣ የዳግማዊ አጼ ምኒልክና የእቴጌ ጣይቱ አልባሳት እንዲሁም መጋጌጫዎች፣ የመመገቢያ ቁሳቁሶች እንዲሁም ከፈረንሳይ ሀገር የመጣና የንጉሱ ቤተሰቦች ስማቸው ያረፈበት ጎራዴዎች የፊንፊኔ አዳራሽ በውስጡ ይዟል።
እድገት አዳራሽ የተባለበት ምክንያት አዲስ አበባ ከተመሰረተች በኋላ ዳግማዊ ሚኒሊክ ከተለያየ ከአውሮፓ ሀገራት ጋር ኔትወርክ በመፍጠር የተለያዩ ቴክኖሎጂዎችን ወደ አዲስ አበባ ያስገቡበት ዘመን ነበረ። ስለዚህ እዛ አዳራሽ ጠቅለል በምናደርግበት ሰዓት ላይ የመጀመሪያዎቹ ለምሳሌ የመጀመሪያው ስልክ አለ፣ የመጀመሪያው ፋርማሲ አለ፣ የመጀመሪያው ማዘጋጃ ቤት አለ እና ይሄ ማየት እንችላለን። በአጠቃላይ እዛ አዳራሽ በምናይበት ሰዓት ላይ እድገቷ ምን ይመስል ነበር? አዲስ አበባ ከተመሰረተች በኋላ ከተለያየ ከአውሮፓ ሀገራት ጋር በመሆን የተለያዩ ቴክኖሎጂዎችን ወደ አዲስ አበባ የገቡበት ዘመን እንደነበር ይናገራል። ሌላው እዚህ ጋር ለየት የሚያደርገው ምንድነው? በዘመኑ ዘመናዊነትን የሚያሳይ ፎቶ እንደነበር ይነገራል። እዛ አካባቢ የሆነ ሞተር አለ። ስለዚህ ሞተሩን በሚያዞሩበት ሰዓት ላይ power ያገኛሉ። ከዛ በኋላ ጸጉር እያስተካከሉ ነበረ። በተለይ ፒያሳ ወይም አራዳ አካባቢ፣ ያው አራዳ ማለት የከተማዋ center ወይም የከተማዋ እምብርት እንደነበር ይነገራል። ስለዚህ እዛ አካባቢ የተለያዩ activity ዎች ይደረጉ ነበረ። ይሄ ጸጉር እያስተካከሉ የጸጉር ክርከማ በአራዳ ምን እንደሚመስል የሚያሳይ ፎቶ አለ።
በእድገት አዳራሽ የመጀመሪያው ስልክ፣ የዘመናዊ ትምህርት የመጀመር ሂደት እና ሀገሪቷ ዓለም ወደ ደረሰበት የዘመናዊነት የመቀላቀል ሂደትን ያስቃኘናል። በቀጣይ ጊዜ የተቀሩትንና አድዋ፣ ፋሺስት ኢጣሊ፣ የተለያየ የኢትዮጵያ ሰዓሊያን ስራዎችን እንዲሁም አዲስ አበባ 100ኛ ዓመትን ያከበረችበትን ጊዜ የሚያስቃኘውን የሙዚየሙን ክፍል እንጎበኛለን።